የጉድ ሀገር ገንፎ እያደር ይፋጃል አለ ያገሬ ሰው። የእውነት አብርሽና ሩታ አሁንስ ተግማማችሁ፣ አስጠላችሁኝ። ሲጀመር በጣም የተግማሙት እውነት ለመናገር እንዴ የ prank ም አይነት አለው። ጭራሽ ደግሞ ዛሬ ከረሙ ጋር አንድ አይነት ልብስ ማጃር ጋር ለብሳ ጭራሽ ብላ ደግሞ ዘላ ጉንጯን አልሳመችው። ኧረ ተው። በዚህ ልክ ግን መናናቁ፣ በዚህ ልክ ግን መዝቀጡ አስፈላጊ ነው ብዬ አላስብም። ሰላም ሰላም፣ ውድና የተከበራችሁ አይነቶች ቻናል ቤተሰብ እንዴት ናችሁ? እንዴት አላችሁ? ደህና ናችሁ ወይ? አሉ እኔ እግዚአብሔር ይመስገን ሰላም ነኝ። ምሽቱ እንዴት ነው በእናንተ ጋር? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። መቼም ማንሰማው ማናየው ጉድ የለም። ሰሞኑን በዚች በህፃን ልጅ በፌቨን የሰማነው ጉድ እኔ በጣም ነው ያስጠላኝ። እንቅልፍ መተኛት አልቻልኩም። እኔ የሴት ልጅ እናት ነኝ፣ አለችኝ አንድ ልጅ፣ የኔስ ልጅ ብትሆን ብዬ የኔ ልጅ ነው በእሷ ላይ ቦታ ላይ ያስቀመጥኩት። እና በነገራችን ላይ እንዲህ አይነት ወደኛ እንደዚህ አይነት ነገር የለም ወደኛ አካባቢ። ግን ወደ ከተማ ውስጥ የምንሰማው ነገር ግን እግዚኦ ያስብላል። በነገራችን ላይ እንትና ራሱ አሁን ደግሞ የተደፈሩ ሴቶች ውስጡን አሁን የፌቨን እናት ወጥታ ከተናገረችው ወዲህ 92 የተደፈሩ፣ ሌላውማ ያልወጣ ጉድ አለ፣ ጉድ ነው የሚያስብለው። እና 92 የተደፈሩ ደግሞ አንዷ አሁን በወር ውስጥ ከወር አንድ ወር ነው የሆናት ከተደፈረች ብለዋል። በወር ውስጥ ወር ነው የሆነው ይሄ እንትኑ፣ በወር ውስጥ የተደፈረች ልጅ ከአባቷ ደፍሯት እናቷ ወደ ስራ ስትሄድ እሱ የ14 ዓመት ልጁን ደፍሮ አረገዘች፣ ወለደች። እና ጉዳት ትሉ የፌቨል የማይመጣችው ለሌሎቹም እንትን መስዋዕትነት ሆና ነው እሷ ያለፈችው ብዬ ነው የማስበው። በቃ ለሌሎቹ ደርሳለች፣ እሷ ብትሞትም ለሌሎቹ ግን በየቤቱ የተደበቁትን እንዲወጡ አድርጋለች ብዬ ነው የማስበው። ብዙ ጉድ እየተወጣ ነው። ሂዱ እንትና ጉርሻ ቴጅ ላይ በአባቷ ተደፍራ አባቷ የታሰረው የተደፈረደበት 18 ዓመት፣ ልጅቷ ወልዳ ጡት እንኳን ማጥባት ስላልቻለች እናቷ እያጠባች በደሳሳ ቤት ይኸው አሉ። አይገርማችሁም? 18 ዓመት ልጁን ደፍሮ አስረግዞም አስወልዶም 18 ዓመት ብቻ። ለዛ እኮ ነው የልብ ልብ የሚሰማችሁ ማለት ነው። በጣም ነው የሚያስጠላው። በነገራችን ላይ እኔ እንጃ፣ እኔ እንደው ወንድ ሁሉ እንድጠላ አደረገኝ። በቃ እኔ ወንድ አስጠላኝ። አሁን በነገራችን ላይ ትናንትና የፌቨልን እንትን ከሰማው ወደፊት አገባለሁ የሚል ምኞት ነበረኝ። አስጠላኝ ነው የምላችሁ። እንዲህ ለምን እድሜ ልኬን ቆሜ አልቀርም? እንዲህ ለምን እንደው ገዳም አልገባም አልመንንም? እውነቴን ነው የምነግራችሁ፣ እግዚአብሔር ቢፈቅድልኝ ማለት ነው። በጣም ያስጠላል። በቃ በፌቨን ላይ የተሰራው ነገር ወንድ እንዳትመኙ ነው የሚያደርጋችሁ። ወንድ የተባለ የወንድ ዝርያ እንዳለ እንድጠሉ ነው ያደረገኝ። እኔ በጣም ነው የጠላኋቸው ታውቃላችሁ። እኔ ያስጠሉኝ ነው የምላችሁ። በቃ እኔ እግዚአብሔር አባቴም ወንድሞቼም ወንድ ናቸው። በእነዚህ ልክ ግን አይለኩም የኔ ወንድሞችና አባት፣ እውነት ለመናገር ስለማቅ ማለት ነው። እና ወደ እኛ ሀገርም እንደዚ አይነት ጨምላቃ ስራ የለም። ወደ ከተማ ውስጥ ነው እንደዚ አይነት ስህተት ነገር የሚሰራው። እና እኔ በጣም ነው ያስጠላኝ። በቃ ኧረ እንደው ለማንኛውም አሁን ወደ እነ አብርሽ ልግባ። እና አብርሽ ግን አልተግማሙም ብላችሁ ታስባላችሁ? በጣም አልተጨማለቁም። በጣም ተግማሙ፣ ጠነቡ፣ ሸተቱ ነው የምላችሁ እውነት ለመናገር። በዚህ ልክ ግን እንደ prank ስ ቢሆን የእውነት የዶላር እኮ ጭማሬ እና የዶላር መጨመር ይወርዳል እኮ፣ አንድ ቀን ወርዶ ይቸበቸባል። ገባችኋ? ሲቀጥል ላይ ብር ምንጊዜም ዋጋውን አይለቅም። ገባችሁ? ዛሬ ላይ ቢረክስ ነገ ላይ ይወጣል። የሰው ግን ስብዕናችሁና ክብራችሁ ከወረደ ወረደ ነው። ቀጣይ ላይ ላድስ እንኳን ብትሉ አይታደስም። ገባችሁ? ስለዚህ ለብር ብላችሁ ራሳችሁን ክብራችሁን ዝቅ አታድርጉ። ብላ ብላ ደግሞ ተንደርድራ ጉንጩን አልሳመችም። አብርሽን አናድዳለሁ ብላ የእሷን ክብር ግን እያወረደች መሆኑን አላወቀችም። እኔ በጣም ነው የታወሩት፣ ታውረዋል። በስመ አብ መድኃኒዓለም አይናቸውን ክፈትላቸው። ውይ ገንዘብ።
ሰላም ሰላም፣ እንዴት ናቸው ጓደኞች? እንግዲህ ድራማ number 4 ማለት ነው መጥተዋል። እንግዲህ እሺ ችራን እስቲ ቀጥይ፣ አንቺ ወሬ ማለት ነው አያልቅም። እንግዲህ አንቺ ውሸት እውነተኛ ታሪክ ቢሆን ኖሮ ማለት ነው አብርሃም እንኳን ጥሎሽ ሊጠፋሽ ማለት ነው ካሜራ አዘጋጅተው በረኪና ይዞ ገመድ ይዞ ወደ ጫካ ይሮጣል ነበር። አንቺ አጋሰስ ግማታም ማለት ነው። አብርሃም ጥሎኝ ጠፋኝ ብለሽ ካሜራ ደቅነሽ ማለት ነው በክብርሽ የምትሸቀይ ማለት ነው። አንቺ ቆሻሻ ወራዳ ማለት ነው። የሴቶች አሳዳቢ። መጀመሪያም ስትለምኝ ነበረ፣ ዛሬም በክብርሽ ለምነሽ ነው ቪዲዮ የምትሰሪ። ምንድን ነው ይሄ ሁሉ ሽባነሽ እንደ አንቺ እጅና እግር ደህና ሰውነት ፈጣሪ ሰጥቶሻል። ምንድን ነው እንደዚህ ወንድ ልጅ የምትለምኝ ማለት ነው? አንቺ ጋለሞታ ማለት ነው። ወንድ ያጣሹ ቆመሽ የቀራሹ ማለት ነው። በዚህ እድሜ ደግሞ አታፍሪምና ወደ ቤት ተመለስ። 24 ሰዓት ደቂቃ ነው የሰጠው። አመት ነው የምትቀመጪ እዛ ቤት ውስጥ። የት ነው የምትሄጂ? መሄጃ እኮ የለሽም። ወንድሙ ነው እየቀረሰ።